መጽሐፈ ሄኖክ ምዕራፍ 37። ኃጥአን ለስድብ እንዲሆኑ ግፍም በሠሩባት ቀን እንዲጠፉ ወዳጆቼ ጻድቃን አመኑ። እግዚአብሔር የእናንተን ጥፋት ያስባልና በሰማይም ያሉ መላእክት በእናንተ ጥፋት ላይ ደስ ይላቸዋልና ይህ በደግነታችሁ የታወቀ ይሆንላችኋል። ኃጥአን ምን ታደርጉ ዘንድ አላችሁ? የጻድቃን ጸሎታቸው ዋጋ ሊያሰጥ በሰማችሁ ጊዜ ፍርድ በሚፈረድባት በዚያች ቀንስ ወዴት ትሸሻላችሁ? በእነዚያም ወራቶች የቅዱሳን ልመናቸው ወደ እግዚአብሔር ትደርሳለች። በእናንተ ግን የሚፈረድባችሁ ወራት ይደርስባችኋል። በግፋችሁ የሠራችሁትም ነገር ሁሉ በከበረና በገነነ በእግዚአብሔር ፊት ይነበባል። ፊታችሁም በመከራው ያፍራል። በግፍ የጸና ሥራችሁም ሁሉ ይጠፋል። በየብስና በባሕር መካከል ያላችሁ የክፉዎች ሰዎችም ስም አጠራራቸው በእናንተ የተጠራባችሁ ኃጥአን ለእናንተ ወዮላችሁ። በእውነት ያይደለ ወርቅና ብርን የምትሰበስቡ ባለጸግነትን አገኘን፣ ገንዘቡም በዛልን፣ የወደድነውንም ሁሉ ገዛን የምትሉ ሰዎች ለእናንተ ወዮላችሁ። ብሩን ሰብስበናልና በሳጥኖቻችንም መልተናልና በቤታችንም ያሉ አራሾች እንደ ውሃ በዝተውልናልና አሁንም ያሰብነውን ሁሉ እናድርግ ለምትሉ ለእናንተ ወዮላችሁ። ከእናንተ ፈጥኖ ይጠፋል እንጂ ባለጠግነት አይኖርላችሁምና ሐሰታችሁ እንደ ውሃ ይበዛል። ይህን ሁሉ በግፍ ሰብስባችሁታልና እናንተ ግን ለጽኑ ጥፋት ትሰጣላችሁ። በዚህም ዓለም ብዙ ነገርን ታያላችሁና ዛሬም ሰነፎችና ብልሆች ለምትሆኑ ለእናንተ እነግራችኋለሁ። እናንተ ወንዶች ከሴቶች ይልቅ እናንተ ጌጡን ታጌጣላችሁና ይልቁን ከድንግሊቱ ይልቅ ብዙ መልክ ያለው ጌጥን ታደርጋላችሁና በመንግሥት በገናንነት በሥልጣን ያለን ይመስላችኋል። በወርቅና በብር በነጭ ሐርም የከበርን ይመስላችኋል። መብሎችም እንደ ውሃ በዝተው በፊታቸው ይቀርባሉ። ስለዚህም ነገር ጥበብና ትምህርት የላቸውም። በዚህም በመብሉና በመጠጡ ገንዘቦቻቸው ከክብራቸውና ከጌትነታቸውም ሁሉ ጋር አንድ ሆነው ይጠፋሉ። በስድብ በችግር በጽኑ በቀልም ሆነው ሊኖሩ ነፍሳቸው ወደ እሳት ጉድጓድ ትወድቃለች፣ ገሃነም ነው። ኃጥአን ተራራው በባሕሪው ተገዢ እንዳልነበረ እንግዲህም ወዲህ እንዳይሆን ኮረብታይቱም ለሴት ሴት ባሪያ እንዳይደሉ ለእናንተ ነገርኋችሁ። አዳምና ሔዋን ከራሳቸው አንቅተው ሰሯት እንጂ አዳምና ሔዋን ከራሳቸው አንቅተው ሰሯት እንጂ አሁን እንደተናገርሁት ኃጢአትም ወደዚህ ዓለም የባሕሪ ሁና አልተላከችም። እሷንም የሰሯት ሰዎች ለጽኑ መርገም ይሆናሉ፣ ሁሩ ይባላሉ። በእጇ በሰራችው ሥራ ልጅ ሳትወልድ ትሞታለች እንጂ ለሴትም መምከን አልተሰጣትም ነበር። ኃጥአን ክፉ ሰራችሁ፣ ሁሉ በሰማይ እንደተገለጠ ፈጽሞም የተሰወረ የግፍ ሥራም እንደሌላችሁ በገናና በከበረ ስሙ ምዬ ነገርኋችሁ። በገናና በከበረ ስሙ ምዬ ነገርኋችሁ። በሰውነታችሁ በልቡናችሁም የሚሰወርላችሁ አታስመስሉት። በሰማይ በእግዚአብሔር ፊት ይጻፍ ዘንድ እንዳለው በየቀኑ የሠራችሁትን ሁሉ ፈጽማችሁ አታውቁምና በልቡናችሁ ይሰወርልናል አትበሉ። በልቡናችሁ ይሰወርልናል አትበሉ። ፍርድ እስከሚፈረድባት እስከ ዕለተ ምጽአት ድረስ የበደላችሁት በደል በየቀኑ ሁሉ እንዲጻፍባችሁ ከዛሬ ጀምሮ ታውቃላችሁ። በስንፍናችሁ ትጠፋላችሁና መምህራንንም አትሰሟቸውምና በጎ ነገርም አታገኛችሁምና እናንተ ሰነፎች ወዮላችሁ። አሁንም ጥፋት ለታዘዘባት ቀን እናንተ የተዘጋጃችሁ እንደሆናችሁ ወቁ። ተፈርዶባችሁ ወደ ገሃነም ትሄዳላችሁ እንጂ ኃጥአን እንድናለን ብላችሁ ተስፋ አታድርጉ። ጽኑ ፍርድ ለሚፈረድባት ቀን መከራም በታዘዘበት በሰውነታችሁም ታላቅ ጉስቁልና በታዘዘበት ቀን ለጥፋት ተዘጋጅታችኋልና ምግባርን ስላላወቃችሁ በነፍስ ትሞታላችሁ። ክፉ ሥራን የምትሰሩ ብርንዶንም የምትበሉት እናንተ እናንተ ልበ ድንጋዮች ወዮላችሁ! ገናና እግዚአብሔር በዚህ ዓለም አብዝቶ የፈጠረው ፍጥረት ሁሉ ያማረ ነው እያላችሁ በተድላ በደስታ ትበላላችሁ፣ ትጠጣላችሁ፣ ትጠግባላችሁ። እናንተ ከወዴት አግኝታችሁት ነው? አንድነትም የላችሁም። የበደልን ሥራ ለምትወዷት ለእናንተ ወዮላችሁ። በጎይቱንስ ለምን ትመኟታላችሁ? በጻድቃንም እጆች አልፋችሁ ትያዙ ዘንድ አደላችሁ። እወቁ፣ አንገቶቻችሁንም ቆርጠው ይገሏችኋል። ከዚያም አስቀድመው አይራሩላችሁም፣ ለእናንተ መቃብር አይቆፍሩላችሁምና በጻድቃን መከራ ደስ ለሚላችሁ ለእናንተ ወዮላችሁ። የድህነት አለይታ አይደረግላችሁምና የመምህራንን ነገር ለምትንቁ ለእናንተ ወዮላችሁ። ሐሰት ነገራቸውን ይሰሟት ዘንድ ስንፍናቸውንም እንዳይዘነጓት እነሱ ሐሰታቸውን ይጽፋሉና ሕጉን የዘነጉ ሰዎች ነገርንና የሐሰትን ነገር ለምትጽፉ ለእናንተ ወዮላችሁ። አይዘገዩም፣ ፈጥነው ይሞታሉ እንጂ ፍቅር አንድነት አይደረግላቸውም። ክፉ እርጅና ለምታረጁ ሰዎች ወዮላችሁ። የሐሰቱንም ነገር ፈጽመው ያከብራሉ። በዚህም ሥራችሁ ጠፋችሁ፣ ድህነት በጎ ነገር የላችሁም። የቀኑ ነገሮችንም ለምትለዋውጧቸው ለእናንተ ወዮላችሁ። ለዘላለም ጸንቶ የሚኖረውንም ሥርዓት ይለውጣሉ። ራሳቸውን ኃጢአተኞች ያስደረጉ ሰዎች በዚህ ዓለም ይጠፉ ዘንድ አላቸው።